የቻናላችን ቤተሰቦች ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን ለመናገር እንዲሁም ደግሞ አረፍተ ነገር ለመመስረት በተለይ በተለይ እንደ ባለቤትነት ሁነው እያገለገሉ ጥቅም የሚሰጡንን ቃላቶች ይዤላችሁ መጥቻለሁ። እጅግ ትወዱታላችሁ። ቪዲዮውን like እያደረጋችሁ ጀምሩት። አመሰግናለሁኝ። እሺ ቤተሰቦቼ፣ በዛሬው ላስተምራችሁ የወደድኩት ተውላጠ ስሞችን ነው። ብዙ ተማሪዎችም ስትጠይቁኝ ነበር። ተውላጠ ስሞችን ነው ማስተምራችሁ። ተውላጠ ስም ማለት በስምን እየተኩ የሚገቡ ማለት ነው። ስምን እየተኩ የሚገቡ፣ ስምን ተክተው የሚገቡ። ለምሳሌ ጫላ የሚባል አንድ ልጅ ቢኖር እሱን ጫላ ቤት ሰራ ብዬ አረፍተ ነገር ስመሰርት ጫላ የሚለውን እሱ ቤት ሰራ እላለሁኝ። ጫላ የሚለውን በምን ለወጥኩት? እሱ በሚለው ለወጥኩት ወይም ደግሞ ተካሁት። በዚህም ምክንያት ተውላጠ ስም ወይም ደግሞ ስምን እየለወጡ የሚገቡ ተብለው ይጠራሉ ማለት ነው። ስለዚህ ዛሬ የማሳያችሁ እነሱን ነው። እነሱን አይተን እንዲሁም በምሳሌ ያሳያችኋለሁ። አብራችሁን ቆዩ በድጋሚ። እሺ እንግዲህ ነጠላና ብዙ ብለን እንከፍላቸዋለን። ምኖችን? ተውላጠ ስሞችን። ተውላጠ ስም ሁለት አይነት ይዘት አላቸው። ነጠላ ተውላጠ ስምና ብዙ ተውላጠ ስም ተብለው በሁለት እንከፍላቸዋለን። እሺ ነጠላ የምንላቸው አንድን አይነት ብቻ የሚገልጡ ናቸው። ብዙ የምንላቸው ደግሞ ብዙ አይነትን የሚገልጡ ናቸው። ብዙ መሆናቸውን የሚገልጽ ነው። ነጠላ ተውላጠ ስም ማለት ደግሞ አንድን ብቻ የሚገልጽ ነው። አንድ አይነትን ብቻ የሚገልጽ ነው። እሺ ነጠላ ከምንላቸው እንግዲህ እንደምትመለከቷቸው ከነጠላና ከብዙ ተውላጠ ስሞች ነጠላ ይበዛሉ። እስኪ እንያቸው። የመጀመሪያው እኔ፣ እኔ፣ እኔ የሚለው እኔ እንግዲህ ይሄኛው ደግሞ በእንግሊዘኛው ሲጻፍ ነው። INE እኔ ማለት ነው። እኔ ማለት ነው። ስለዚህ እኔ፣ እኔ፣ እኔ የሚለው ተውላጠ ስም ምን ነጠላ ተውላጠ ስም እኔ የምል ከሆነ አንድ ብቻ ነኝ አይደለም። ስለዚህ ነጠላ የተባለው ለዚያ ነው። Okay ሁለተኛ አንተ፣ አንተ እንላለን። አንተ፣ አንተ፣ አንተ ደግሞ በእንግሊዘኛው ስንጽፈው አንተ ብለን እንጽፈዋለን። ያው በእንግሊዘኛው ስላችሁ ቀጥታ አንተ የሚለውን በእንግሊዘኛ ስንጽፈው ማለት ነው። በእንግሊዘኛ ፊደላቶች ተጠቅመን። እሺ አንተ የሚለውም ነጠላ ተውላጠ ስም ነው። አንተ ስል አንድን አካል ብቻ ነው እየገለጽኩት ያለሁት። እሺ አንተ የሚለው የምንጠቀመው ወንድ ለሆነ ነው። እሺ እኔ የሚለው ጾታው ሴትም ሊሆን ይችላል፣ ወንድም እኔ ሊል ይችላል፣ ሴትም እኔ ልትል ትችላለች። ጾታ አይለይም። አያችሁ። እሺ አንተ ብዙ ጊዜ ብዙ ሰዎች አንተ እያሉ ይጠራሉ አይደለ? ሴት ከሆነች አንተ ብለው ሊጠሩ ይችላሉ። ሰው አንተ ለወንድ ነው የምንጠቀመው፣ ለወንድ ነው የምንጠቀመው። አንተ። አንቺ፣ ይህ ሶስተኛው የነጠላ ተውላጠ ስም ነው። አንቺ ስል አንዷን እሷን ብቻ ነው የሚገልጸው። ለሴት ነው አንቺ የምንለው። ስለዚህ አንቺ በእንግሊዝኛው እንዲህ አድርገን ቀጥታ አንቺ የሚለው ANCHI ብዬ መጻፍ እችላለሁ። አንቺ። እሺ ቤተሰቦቼ፣ ስለዚህ አንቺ የሚለው ነጠላ ተውላጠ ስም ነው። አሁን ብዙ ጊዜ እንዲያውም ከተመኛ ነን እያሉ አንቺ በሴት ወንድን መጥራት እንደ ምንድን ልበላችሁ፣ እንደ ንቃት፣ እንደ አራዳነት ብቻ ይሄ ነው ብዬ ለመግለጽ ይከብደኛል። ግን በጣም ነው የምጠለው ቤተሰቦቼ። ስለዚህ አንቺ አንበል፣ አንቺ ለሴት ጾታ ለሆነች ነው። ስለዚህ ይሄ ራሱ ጸያፍ ንግግር ነው ማለት ነው። አንቺ እንዴት ነሽ፣ ሰላም ነሽ ምናምን እያሉ በከተሜነት አይነት ዘይቤ ያላችሁ ሰዎች ሲናገሩ ትሰማላችሁ እና ስህተት ናችሁ በሏቸው፣ ስለተማራችሁት ማለት ነው።
አንቺ እያልን የምንጠቀመው ሴት እያላችሁ እኮ ነው የእውነት ግን። ስለዚህ አንቺ ሲሏችሁ ሰው አትቀበሉት፣ ወይም በሴት ስም እኔ እኮ ወንድ ነኝ በሉት። Okay፣ አሁን ስለተማራችሁት እንዴ አንቺ ማለት ለወንድም ነው እንዴ ብላችሁ እዚህ በኋላ መጠራጠር የለም ማለት ነው ስለተማራችሁት። ስለዚህ አንቺ ለሴት ነው የምንጠቀመው፣ አንተ ለወንድ ነው የምንጠቀመው። እኔ ግን ለሴትም ለወንድም ጾታ አይለይም። እሺ፣ ሶስተኛው ተውላጠ ስም እሱ፣ ISU፣ እሱ ብዬም በእንግሊዝኛው መጻፍ እችላለሁ ቀጥታ። ትርጉም አይደለም እዚህ ላይ እየጻፍኩላችሁ ያለሁት። የእንግሊዝኛ ፊደላቶችን ለምታውቁ በእንግሊዝኛ ፊደል ቀጥታ ነው የጻፍኩላችሁ። እሺ፣ እሱ፣ እሱ ስንል ይህም ተውላጠ ስም ነው። ስምን እየተካ የሚገባልን ነው። ያው አንድ ጊዜ ስሙን ከጻፍነ በኋላ ያን ስም መደጋገም ሳይሆን እሱ እሱ እያልን ብንሄድ ችግር የለውም። አንዴ ከጠቀስነው በኋላ ከዚያ እሱ እሱ እያልኩ ብጽፍ የመጀመሪያ የጠቀስነውን ስም እንደሆነ እንገልጽበታለን። ስለዚህ ተውላጠ ስሞች ለዚህ ለዚህ ያገለግላሉ። እሺ፣ እሱ የሚለው ለወንድ ነው የምንጠቀመው፣ ጾታ ለወንድ ነው። እሱ ስል ግን አንድ አካል ነው፣ ነጠላ ተውላጠ ስም ተብሎ ይጠራል ማለት ነው። አምስተኛ እሷ፣ እሷ። እቺ እሷ ፊደል ዲቃላ የምትባለዋ ፊደል ናት። እሺ፣ እሷ፣ እሷ፣ SWA፣ እሷ በእንግሊዘኛ ፊደሎች ሲጻፍ ማለት ነው። እሷ፣ እሷ የሚለው ተውላጠ ስም ነጠላ ተውላጠ ስም ነው። ለሴት ነው የምንጠቀምበት። የሴትን ስም እየለወጠ የሚገባልን የተውላጠ ስም ክፍል ነው። የተውላጠ ስም ነው ማለት ነው። ሌላኛው እርሱ፣ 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 እርሱ ስልም በተጨማሪ ነጠላ ተውላጠ ስም ነው። እርሱ ስል እሱን መሆኑን ይገልጻል። እርሱ ወይም ደግሞ እሱም አንድ ነው። እርሷ፣ እርሷ፣ እርሷ ስልም እሷ እንደማለት ነው። ነጠላ ተውላጠ ስሞች እያልነ እንጠራቸዋለን። ከዚህ በኋላ አረፍተ ነገር ብንመሰርት ባለቤት አናጣም። ተውላጠ ስሞችን እየተጠቀምነ አረፍተ ነገር መመስረት እንችላለን ማለት ነው። እሺ ቤተሰቦቼ፣ አሁን ደግሞ ብዛትን የሚገልጹልን ብዙ ተውላጠ ስም እየተባሉ የሚጠሩትን እንረዳዳለን። እኛ፣ እኛ፣ እኛ ማለት ሁለትና ከዚያ በላይ የሆኑ እነሱነታቸውን ለመግለጽ ሲፈልጉ እኛ ይላሉ ማለት ነው። ስለዚህ አንድ አባል መሆናቸውን ለመግለጽ ነው። ስለዚህ እኛ ካለ ብዙ ናቸው፣ ጾታ አይለይም። ወንድም ሴትም እኛ ሊሉ ይችላሉ ማለት ነው። ግን ብዙ ናቸው፣ ብዙ መሆናቸውን ይገልጽልናል። በዚህም ምክንያት ብዙ ተውላጠ ስም ተብለው ይጠራሉ ማለት ነው። ብዛትን የሚገልጹ ተውላጠ ስም ናቸው። እኛ የሚለው ብዛትን የሚገልጽ ተውላጠ ስም ነው ማለት ነው። እናንተ፣ የእንግሊዘኛ letter ለምታውቁ እናንተ በዚህ መልኩ ይጻፋል ማለት ነው። ስለዚህ እናንተ ስል እነሱን እየገለጽኩኝ በጣም ብዙ ለሆኑ ሴትም ሊሆኑ ይችላሉ፣ ወንዶችንም እናንተ ትሏቸዋላችሁ፣ ሴቶችን በአንድ ክብብ ብለው ስታዩዋቸው እናንተ ትሏቸዋላችሁ። ስለዚህ ጾታ አይለይም ማለት ነው። ሌላኛው እነሱ፣ እነሱ በጣም ብዙ ናቸው። ብዙ የሆኑትን እነሱ እኮ፣ እነገሌ እኮ፣ እነሱ እኮ እያልን በብዛት እንተካቸዋለን፣ እንለውጣቸዋለን ማለት ነው። እነሱም ብዛትን የሚገልጽ ተውላጠ ስም ነው ማለት ነው። የመጨረሻው እሳቸው። ይሄ ደግሞ ያው ብዛትንም አይደለም ነጠላንም አይደለም፣ ግን እሳቸው ስል አክብሮትን ለመግለጽ የምንጠቀምበት ነው። እሳቸው እኮ እንዲህ ናቸው። በጣም ትልልቅ የተከበሩ አባቶች ሲሆኑ፣ ትልልቅ ስልጣን ያላቸው ሰዎች ሲሆኑ እሳቸው እየተባለ ይጠራል ማለት ነው። ቤተሰቦቼ፣ በዛሬው ትምህርት ለማየት የሞከርነው ብዙ ጊዜ ችግር የሚሆንብን በተለይ ደግሞ ከተሜነትን ወይም አራድነት እያሉ በሴት ስም ለሚጠሩን ለእነሱ መልስ ለመስጠት የሚሆናችሁ ሳትደናገሩ እኔ እኮ ወንድ ነኝ እንድትሉ የሚያስችል ቪዲዮ ነበር። ከዚህ በተጨማሪ ደግሞ የመጀመሪያውን step ረግጣችኋል ማለት ነው። አማርኛ ቋንቋ በተለይ ለመማር ለምትፈልጉ የመጀመሪያው step ነው ብዬ ነው የማስበው እኔ። ከቃል ቀጥሎ እንግዲህ መዘጋጀት ያለብን ራሳችን ለአረፍተ ነገር ምስረታ ነው አይደል? ሀረግ ምስረታ፣ አረፍተ ነገር ምስረታ ነው። ስለዚህ ለዚያ ትልቅ የሚበጁ የሚጠቅሙ ናቸው እህቶች ወንድሞቼ። ስለዚህ ይሄን ይመስል ነበረ። እጅጉን አድርጌ አመሰግናለሁ አብራችሁን ስለነበራችሁ። አዲስ የሆናችሁ ቤተሰቦች subscribe በማድረግ ሻማ አካዳሚን እንድናሳድግ በጋራ እጠይቃለሁ። በሌላ ቪዲዮ እስክንገናኝ ሰናይ ጊዜ። አመሰግናለሁ።